ሰላም የመላ ተከታታዮች፣ በዛሬው የመላ ፕሮግራማችን ሾርባ ክብደትን ለመቀነስ እንዴት እንደሚጠቅመን የሚያሳይ ቪዲዮ ይዘን ቀርበናል። አብራችሁን ቆዩ። አንዳንድ ሰዎች ክብደት ለመቀነስ ወይም የጤና ችግር ስለገጠማቸው ብቻ ለአጭር ጊዜ ማለትም ለቀናት ወይም ለሳምንታት አመጋገብን በማስተካከልና ስፖርትን በመስራት ሲጠመዱ ይስተዋላል። ነገር ግን ይህ ትክክለኛ አካሄድ አይደለም። ምክንያቱም የጤና እክልም ሆነ ቦርጭ በአንድ ጀንበር የሚመጣም የሚጠፋም ነገር ስላልሆነ ለዘለቄታዊ ለውጥ የህይወት ዘይቤያችንን መቀየሩ ይበጀናል። ክብደትን ለመቀነስ ከሚረዱ ወሳኝ ነገሮች ውስጥ አንዱ ምግብን መጥኖና መርጦ መመገብ እንደሆነ ይታወቃል። ሾርባ ክብደትን ለማስተካከል የተመረጠበት ምክንያቶች፣ አንደኛ፣ በአንድ ሳህን ላይ በአንድ ጊዜ የተለያዩ ንጥረ ነገሮችን ማግኘት እንድንችል ስለሚያደርገን ሲሆን ይህ ደግሞ ሰውነታችን ጤናማና በኃይል እንዲሞላ ያደርገዋል። ሁለተኛው ክብደትን ከሚጨምሩ ምክንያቶች አንዱ ከመጠን በላይ መመገብ መሆኑን እያወቅን ምግብን ሳንጠግብ ለማቆም ግን እንቸገራለን። ሾርባ ይህን ችግር ይቀርፍልናል። ምክንያቱም ትንሽ ሾርባ በልተን ቶሎ የጥጋብ ስሜት እንዲሰማን ስለሚያደርግ ክብደትን በመቀነስ ጉዞ ውስጥ ተመራጭ ምግብ ያደርገዋል። እንዲሁም ለረጅም ሰዓትም ሳይርበን እንድንቆይ ይረዳናል። ሶስተኛው ሾርባ ሰውነታችንን ከፈሳሽ እጥረት ይታደጋል። ይህም የፈሳሽ እጥረት ችግር ጣፋጭ ነገሮችን የመመገብ ፍላጎት እንዲጨምር በማድረግ ለውፍረት ስለሚያጋልጠን ሾርባንና ውሃን አብዝተን በመጠቀም መከላከል ይኖርብናል። አራተኛውና የመጨረሻው የምግብ አፈጫጨት ስርዓትን ያስተካክላል። የምግብ አፈጫጨት ስርዓት መዛባት ለሆድ መነፋትና ድርቀት ያጋልጣል። ይህ ደግሞ በጊዜ ሂደት ሆዳችን አካባቢ አላስፈላጊ ስብ እንዲፈጠር አስተዋጽኦ ከፍተኛ ነው። ሾርባን በቀን ሁለት ጊዜ ቢጠቀሙት መልካም ነው። እንዲሁም ሲያዘጋጁት የካሎሪ ይዘታቸው አነስተኛ የሆኑ አትክልቶችን መጠቀም፣ ሾርባውን በፓስታና በመኮረኒ አለመስራት፣ በእነሱ ፋንታ ቡኒ ሩዝን መጠቀም። ሾርባውን ለማጣፈጥና ለማወፈር ብለው ክሬም መጨመር አያስፈልግም። የአካል ብቃት እንቅስቃሴዎችን መስራት፣ በቂ እንቅልፍ ማግኘት፣ በተቻለ መጠን ጭንቀትን መቀነስና ምግብን መጥኖና መርጦ መመገብ የዘውትር የህይወት ልማዳችን ማድረግ የሰውነት አቋማችንን ለማስተካከልና ለአጠቃላይ ጤናችን ወሳኝ ነው። ስለተከታተላችሁን እናመሰግናለን። ጤና ይስጥልን።